መቼም አህጉራችን አፍሪካም በብዛት የምትነሳበትና ምሳሌ የምትሆንበት የታሪክ ጠባሳ ከሕዝብ ድህነት ይልቅ የባለስልጣናቱ ጎልቶ የሚታየው የተንደላቀቀ ኑሮና ከጀርባቸው የሚፈሰው የሕዝብ ደም አብዛኞቹን የአፍሪካ መሪዎች ያመሳስላቸዋል። ከነዚህ መካከል በአፍሪካ እጅግ ዘግናኝ የተባለውን ድርጊት ሲፈጽም የኖረው የሰው ስጋ የሚበላው ንጉስ ቦካሳ ተጠቃሽ ነው። በታሪክ እንደምንሰማው ሩቅ ዘመን ላይ አይደለም ይህ ሆነው። ከጥቂት ዓመታት በፊት የሰው ስጋ የሚበላ መሪ አስተናግዳለች አህጉራችን አፍሪካ። አስደንጋጩ የሰው ስጋ የሚበላው ንጉስ ቦካሳ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናል ላይ ነው። እጅግ አስገራሚ የሆኑ ፕሮግራሞችን በየዕለቱ ታገኛላችሁ። Subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ይህ ፕሮግራም ስለዚያ ሰው ነው፣ የሰው ስጋ ስልቅጥ አድርጎ ስለሚበላው ንጉስ ቦካሳ። ይህ ጉደኛና አስደንጋጭ የሰው ስጋን አጣጥሞ የሚበላው መሪም ቦካሳ በሩቅ ዘመን የነበረ ሰው አይደለም። ከተወሰኑ ዓመታት በፊት ከ1958 እስከ 1971 ማዕከላዊ አፍሪካ ሪፐብሊክን የገዛ ሰው ነው። በፈረንሳይ ቅኝ ግዛት ስር ለበርካታ ዓመታት በተገዛችበት ዘመናት ስርዓቱን የሚቃወሙት አባቱ ቢገደሉም እሱ ግን በፈረንሳይ ትምህርት ቤት ተምሮ የፈረንሳይ ወታደር መሆን የቻለው ቦካሳ የሰው ስጋን በመብላት ወንጀል በስተመጨረሻ ለፍርድ እስከ መቅረብ የደረሰ ግለሰብ ነው። ብታምኑም ባታምኑም የሰው ስጋ አጣጥሞ ይበላል፣ ለወዳጆቹም ይጋብዛል። ቦካሳ ሀገሪቱን ከ1958 እስከ 1971 ለ13 ዓመታት ፕሬዝደንት፣ ንጉሥ፣ የጦር ጠቅላይ አዛዥን በመሆን ከማስተዳደርም አልፎ ሕዝቡን በስቃይና በእንግልት ሲመራ የቆየው ቦካሳ በመፈንቅለ መንግስት ስልጣን እንደያዘ ከኮሎኔልነት ወደ ጀነራልነት ብሎም ፊልድ ማርሻልነት ቀጥሎም የዕድሜ ልክ ፕሬዝደንት በመሆን በሕዝብ እንባና ደም ስልጣኑን ሲያጣጥም ከቆየ በኋላ ስልጣን በያዘ በ10ኛው ዓመት ሀገሪቷን ንጉሳዊ ግዛት እሱም ንጉስ እንደሆነ በማወጅ ሌላ ስርዓት መዘርጋት የቻለ ሰው ነው። በእርግጥም ሰው በላው ቦካሳ። ማዕከላዊ አፍሪካ ከፈረንሳይ ነፃነቷን ካገኘች በኋላ ስልጣን ላይ የነበረው ፕሬዝደንት ዴቪድ ዳኮ ለቦካሳ አጎቱ የነበረ ቢሆንም በወቅቱ በዝምድና የተሰጠውን የጦር ኃይሎች ኤታማዦር ሹምነት በመጠቀም የአጎቱን መንግስት የካደው የሚናገር እንጂ የሚሰማ ያልነበረው ቦካሳ ሀገራቸው ከፈረንሳይ ቅኝ ግዛት ነፃ በወጣችበት ስድስተኛው ዓመት አዲስ ዘመን ዋዜማ ላይ ባለስልጣናቱ በየዳንስ ቤቱ መጠመዳቸውንና ፕሬዚደንት ዳኮም አንድ ግዙፍ የእርሻ ስፍራ ለመጎብኘት ከዋና ከተማዋ ራቅ ብለው መቆየታቸውን በመጠቀም ከተባባሪው ሸምበል አሌክሳንደር ባንዛ ጋር አዲሱን ዓመት በመፈንቅለ መንግስቱ እንዲብት አደረጉት። በአዲሱ ዓመት ከአጎቱ ስልጣን የነጠቀው ቦካሳ አጎቱን ባለበት እንዲያዝ በማድረግ ልብሱን ገፎ እጅና እግሩን አስሮ በጠባብ የሲሚንቶ ክፍል ውስጥ አሰረው። ታዲያም አጎቱ ዴቪድን ማንም ሰው ሳያየው ጠባቂዎቹ እንኳን አንድም ቃል እንዳያናግሩት ተከልክለው የቆዩ ሲሆን ለ3 ዓመት ያህልም አንድ ቃል ሳይተነፍስ ራቁቱን በጥቂት እህልና ውሃ በታሰሩ እጅና እግሮቹ ለመክረም የተገደደ ሲሆን ስልጣን ከያዘበት ዕለት አንስቶ ጭካኔ የማይለየው ቦካሳ በገዛ ዘመዱ የጀመረውን ጭካኔ በሕዝብ ላይ ማዝነቡን ተያያዘው። ቦካሳም ስልጣን ከያዘ በኋላ የግድያው ገፈት ቀማሽ ከሆኑት መካከል አጎቱን ሲከዳው ከጎኑ የነበረው የመፈንቅለ መንግስቱ አጋዥ አሌክሳንደር ባንዛ ሲሆን በወቅቱም የቦካሳ ልክ ማጣቱን ቅንጡ ኑሮና ሕሊና ቢስ አረመናዊ ውሳኔዎችን አስከፍተውት የሚያነሳው ተቃውሞ ሰሚ ማጣቱን ባየ ጊዜ እሱም ቦካሳ አጎቱ ላይ እንደፈጸመው አሳቻ ወቅት ጠብቆ የመፈንቅለ መንግስት ያቅዳል። ይሁንና የቅርቤ ባለው አንድ ሰው ተክዶ መፈንቅለ መንግስቱ ባሰበበት ዕለት በቁጥጥር ስር የዋለ ሲሆን በቦካሳ ትዕዛዝም ለጉድ እየተደበደበ ለሌሎች መቀጣጫ ይሆናል በሚል በየጦር ካምፑ እንዲጎተትና እንዲሞት ተደረገ። ቦካሳም 17 የታወቁ በሕግ ሚስቶች አሉት። በቪየትናም፣ በቻይና ብሎም በበርካታ ሀገራትም እሱም በቅጡ የማያውቃቸው እጅግ በርካታ ልጆቹ በስልጣን ዘመኑ መሰብሰብ የጀመረው ቦካሳ የተሳኩለትን 60 የሚሆኑትን ልጆች መሰብሰብ የቻለ ሲሆን በአንድ ወቅት ቪየትናም ውስጥ ሴት ልጅ እንደወለደና ልጅቷንም እንደማያውቃት ነገር ግን እንደሚፈልጋት በመግለጽ የፈረንሳይ መንግስት ልጁን እንዲፈልግለት ትዕዛዝ መስጠቱም ሁሉ ተሰምቶ ነበር። ቦካሳ የሊቢያው መሪ ሙሐመድ ጋዳፊ የቅርብ ወዳጅ ነበረ። ስልጣን ከያዘ ከ13 ዓመታት በኋላ ንግስና ያማረው ቦካሳ ሀገሪቱ በይበልጥ ክብሯ ከፍ ይላል ሲል ማዕከላዊ አፍሪካ በንጉሳዊ የምትመራ ሀገር እንድትሆን እሱም በይፋ ንጉስ እንዲሆን ወሰነ። ማንም ተቃውሞ ቀርቶም ትንፍሽ ያለ አንድም አካል አልነበረም። ንጉስ ነህ ሲል ተቀበለው። ንግስናውንም በወቅቱ ለመቁጠር እንኳን የሚቸግረውን 20 ሚሊዮን ዶላር ወጪ በማድረግ ከፍተኛ ድግስ ደገሰ። በወርቅ በተለበጠ ዙፋን ላይ ተንደላቆ ተቀመጠ። እንግዲህ የሀገር ሕዝብ አድምጠኝ፣ ከዚህ በኋላ ፕሬዚደንት ምናምን የምትለውን ወደዚያ አሽቀንጥረህ ጣለው። ንጉስ ነኝ፣ ንጉሥ ሆይ ሺህ ዓመት ይንገሱ እያልክ ከፊቴ ስገድ አለ። ቦካሳም ሃይማኖት በስም ይኑረው እንጂ ስራዎቹ ፍጹም አረመኔያዊ የነበሩ ንጉሥ አሁን ድረስ ከብዙዎች ሕሊና እንዳይጠፋ ያደረገው ዘግናኝ ወንጀሉ የሰዎች ስጋ ይበላል መባሉ ሲሆን በዝምድና የተሰጠው ስልጣንን ሳያረካው ከስልጣን ያፈናቀለው አጎቱ ዴቪድ ዴኮም በፈረንሳይ እገዛ ወደ ስልጣን ሲመጣና የቦካሳ ጭካኔ መቋጫውን ሲያገኝ ዘብጥያ ወርዶ ፍርድ ቤት የቀረበው ቦካሳ የሰው ስጋ ይበላ እንደነበር ተመሰከረበት። እጅግ ዘግናኙ ነገር ደግሞ ይህ ነው። ከምስክሮቹ አንዱ የገዛ አጎቱ ዴቪድ ዴኮ ነበረ። ቦካሳም ቤተ መንግስት ውስጥ ባለ ማቀዝቀዣ ክፍል ውስጥ የሰው ስጋ ተቆራርጦ ተንጠልጥሎ እንደነበር መሰከሩበት። ይህ ሳያበቃ የቦካሳ የጥበቃ ኃላፊ የነበረ አንድ ግለሰብም ቦካሳ ለሱም ብቻ ሳይሆን ወዳጄ ለሚላቸው የቅርብ እንግዶቹ ሁሉ የሰው ስጋን ይጋብዝና ያበላ እንደ ነፍሱም ይወድ እንደነበር ይፋ አደረገ። ሀገሬው ቆሌው ተገፈፈ፣ ደነገጠ። ከዚህም አልፎ የከፋውና ደጋፊውን ሀገር ፈረንሳይን ሳይቀር አንገት ያስደፋው የጭካኔ ወንጀሉ ደግሞ ይህ ነው። ቦካሳም በመላው ሀገሪቱ የሚገኙ አንደኛ ደረጃ ትምህርት ቤት ተማሪዎች በሙሉ በዩኒፎርማቸው ላይ የሱ ፎቶና የሱ ስም እንዲታተምበትና እንዲለብሱ ትዕዛዝ ሰጠ። ታዲያም ይህንን ዩኒፎርም የሚያመርተው ከባለቤቶቹ አንዷ የሆነችው ሴት ንብረት የሆነ ፋብሪካ ሲሆን በወቅቱ ፋብሪካው ያቀረበው ጥራትና የሌለውንና የናረው ከፍተኛ ዋጋ የተጠየቀበት ልብስ ያሳስባቸው 15 ዓመት እንኳን ያልሞላቸው ሕፃናት ለተቃውሞ ሰላማዊ ሰልፍ ወጡ። ይህንን ያየው ቦካሳ ለአፍታም ሳያመነታ ወታደሮቹ ሕፃናቱን ከበው ባሉበት እንዲጨርሷቸው የፈረደባቸው ሲሆን በሰልፍ ወቅትም በርካታ ሕፃናት የጥይት ቀለብ ሆነው እንዲያልቁ ተደረገ። በዚህ አላባራው ንዴቱንም ለማርገብ በርካታ ሕፃናቱን ደግሞ ራሱ አሳስሮ አስመጥቶ በዱላ በመደብደብ በመጨረሻም በጥይት ፍጻሜያቸው እንዲሆን አድርጎ በርካታ ሕፃናትን ፈጃቸው። ታዲያም ይህንን ሁሉ ግፍ ሲፈጸም እሰየው እያለች የምትደግፈው ፈረንሳይ የወቅቱ ባለስልጣናትም ቦካሳን ወንድሜ ሲል ይጠራው የነበረው ዴስታንግ ማዕከላዊ አፍሪካ በዓመት ሁለቴ እየመጣ ሲዝናና ዝሆን አድኖ የዝሆን ጥርስም ይዞ ሲሄድ የከረመ ሲሆን ምንም እንኳን እሱ ባያምንበትም ቦካሳም ሳይቀር ባመነው እውነት ግን ቦካሳ ከበርካታ ሚስቶቹ መካከል አንዷን መርጦ ከዴስታንግ ጋር እንድትዝናና አብራም እንድታድር ያደርግ እንደነበር ተሰምቷል። ታዲያም ገመናቸውን በዚህ መንገድ ማውጣቱን ያልወደደው የወቅቱ የፈረንሳይ ፕሬዝደንት ዴስታንግ ቦካሳን ጉድጓድ ሲቆፍርለት የከረመ ሲሆን እሱም እንዳጎቱ በሊቢያ ትሪፖሊ በጉብኝትና በመዝናናት ላይ ባለበት ወቅት 300 ልዩ የፈረንሳይ ወታደሮችን በመላክ በፈረንሳይ መፈንቅለ መንግስት በማከናወን ያኔ ስልጣን የቀማው አጎቱ ዴቪድ ዴኮ በድጋሚ ወደ ስልጣን እንዲመጣ ተደረገ። በወቅቱ በቀረቡበት ክሶች በሌለበት ሞት ተፈርዶበት የነበረው ቦካሳ ቆይቶ ወደ ዕድሜ ልክ ወረድ ተደረገለት። ሲያልፍም እስራቱ ወረድ ሲል የ20 ዓመት እስራት ተፈረደበት። በዚህም ከ3 ዓመት በኋላ በነፃ ተለቀቀ። በባይንጎ ኑሮውን በልብ ድካም ሲመራ ቆይቶ ከዚህ ዓለም በሞት እስከተለየበት 1996 ዓመተ ምህረት መኖር የቻለ መሪ ነው ቦካሳ።
የሰው ስጋ ስልቅጥ አርጎ የበላው እጅግ አስደንጋጩ የዓለማችን መሪ። አፍሪካ ያላየችው ያልሰማችው ጉድ የለም። በመላው ዓለምም ሁሌ እንደምንለው ያልተወራ እንጂ ለካ ያልተደረገ የለም። ሰላም ለእናንተ ይሁን።